ባለፉት ጊዜያት ለጆሮ የዘገነኑ፣ ልብ የሰበሩ፣ አንገት ያስደፉ፣ ለሰሚም ለነጋሪም የከበዱና ሰቅጣጭ ጥቃቶች እንደ ማህበረሰብ ለሴቶች የሚሰጠውን ቦታና ከበሬታ በግልጽ ያመላከቱ ጥቃቶች ተስተውለዋል። በቤት ውስጥም ሆነ በውጭ የሚፈጸሙ ማስፈራራት፣ ማስገደድ፣ ነጻነትን መቀነስ፣ መገደብ፣ ድብደባ፣ የወሲብ ትንኮሳ፣ አስገድዶ መድፈር፣ በሴቶች አካል መነገድ፣ ያለ ዕድሜ ጋብቻና ግርዛት፣ ስድብና ማዋረድ፣ ጠለፋና የኃይል ጋብቻ የመሳሰሉት በሴቶች ላይ የሚፈጸሙ ጾታዊ ጥቃቶች መሆናቸውን በተለያዩ አጋጣሚዎች የሚመለከታቸው ባለድርሻ አካላት በዝርዝር ሲያስረዱና ሲያስታውቁ ቆይተዋል። ኢትዮጵያ ውስጥም በሴቶች አካልም ሆነ ስነ ልቦና ላይ የሚፈጸመው ጥቃት የድሮ ታሪክ ሳይሆን አሁንም ያለ መሆኑን የሚያመላክቱ የተለያዩ መረጃዎች እየወጡ ይገኛሉ። በበደልና በጥላቻ ንግግር ላይ የተደረገ አንድ ጥናት እንደሚያሳየው በኢትዮጵያ ውስጥ አብዛኞቹ ሴቶች በፌስቡክ፣ ቴሌግራም እና ኤክስ ገጾች ላይ በጾታ ላይ ያነጣጠረ ጥቃት ይደርስባቸዋል። ብዙ ኢትዮጵያውያን ሴቶች ከህዝብ ሕይወት እንዲገለሉ እያነሳሳቸው ነው ብሏል ጥናቱ። በዩናይትድ ኪንግደም መሰረቱን ያደረገው የመረጃ ማቋቋሚያ ማዕከል CIR ጥናቱን አካሂዷል። ሪፖርቱ በኢትዮጵያ ውስጥ ሴቶች በማህበራዊ ድረገጾች ላይ የሚደርስባቸውን ስድብና የጥላቻ ንግግሮች ውስጥ ፌስቡክ እጅግ የከፋው ነውም ብሏል። በመረጃ ማቋቋሚያ ማዕከል CIR በተደረገ ጥናት መሰረት በኢትዮጵያ ውስጥ ሴቶች በጣም መደበኛ በሆነ መልኩ በማህበራዊ ድረገጾች ላይ ጥቃት፣ ጸጥ እንዲሉና እንዲፈሩ ማስፈራሪያ እየደረሰባቸው መሆኑ ተመላክቷል። ተመራማሪዎች በኢትዮጵያ የስርዓተ ጾታ ጥቃት ሴቶችን ከህዝብ ቦታዎች እንዲወጡ እያስገደዳቸው እንደሆነና በማህበራዊ ህይወት ውስጥ ያላቸውን ተሳትፎ በእጅጉ እየገደበ መሆኑን አረጋግጠዋል። ጥናቱ አሁን ላይ ምንም አይነት የማህበራዊ ሚዲያ ድረገጽ ለሴቶች ደህንነቱ የተጠበቀ እንዳልሆነ አረጋግጧል። ከእነዚህም መካከል ፌስቡክም ቀዳሚው የጥቃት መድረክ መሆኑን ገልጿል። ተመራማሪዎች ባደረጓቸው ቃለ መጠይቆች ላይ በተጠቀሟቸው ሁሉም ማህበራዊ መድረኮች ላይ ጥቃት እንደደረሰባቸው ተናግረዋል። ቡድኑ ጥናቱን ለማካሄድ በኢትዮጵያ ውስጥ በሲቪል ማህበረሰብና በመገናኛ ብዙሃን ውስጥ ትልቅ ቦታ ያላቸው ሴቶችን አነጋግሯል። ከዚያም የጥላቻ ንግግሩን ኢላማ፣ አይነትና ባህሪ ለመለየት በኤክስ የቀድሞው ትዊተር፣ በቴሌግራምና ፌስቡክ በአማርኛ፣ በአፋን ኦሮሞ፣ በትግርኛና በእንግሊዝኛ የተጋሩ በሺዎች የሚቆጠሩ የማህበራዊ ሚዲያ ጽሁፎችን ተንትነዋል። በአዲስ አበባ የተካሄዱ ውይይቶችና አውደ ጥናቶች ጥናቱን ለማሳወቅ የረዱ ሲሆን ቡድኑ በኢትዮጵያ ውስጥ ካሉት ሁሉን አቀፍ ናቸው ተብሎ የታመነባቸው ከ2000 በላይ አጸያፊ ቃላትን በስድብ ይዘት ውስጥ ጥቅም ላይ ውለዋል ብሏል። የበይነ መረብ ላይ ጥቃትንና ትንኮሳ የገሃዱ ዓለም ተጽዕኖ አላቸው። ቃለ መጠይቅ ከተደረገላቸው መካከል ከ78% በላይ የሚሆኑት ላይ በደል ካጋጠማቸው በኋላ የፍርሃት ወይም የጭንቀት ስሜት እንዳላቸው ተናግረዋል። የጥናቱ ተመራማሪዎች እንደሚሉት ሴቶች በበይነ መረብ ላይ የሚፈጸሙ ጥቃቶች በሙያቸው ላይ ምን ያህል ጉዳት እንዳደረሰባቸው ነግረውናል። አንዳንዶቹ ስሜታቸው ተጎድቷል፣ ምክንያቱም ተሳዳቢዎቹ ብዙውን ጊዜ በሴቶች ላይ ውሸትን ወይም የተሳሳተ መረጃን ይጠቀማሉ ብለዋል። አክለውም አንዳንድ ሴቶች ራሳቸውን ለመጠበቅ በበይነ መረብ ላይ ከሚካሄዱ ውይይቶችና መድረኮች ይርቃሉ። ብዙዎቹ እንደ የስሜት ቀውስ፣ ድብርትና ጭንቀት ያሉ ስነ ልቦናዊ ጉዳዮችን ሲገልጹ በማህበራዊ ሕይወታቸው፣ በቤተሰብ ሕይወታቸውና በስራ አካባቢያቸው ላይ ጉዳት መድረሱንም ተናግረዋል። ኢትዮጵያ ውስጥ ካሉ ሴቶች ጋር የተደረገ ውይይትም በበይነ መረብ ላይ የሚደርስባቸውን ጥቃት ተከትሎ ከዚህ ውጭ የሚደርስ ጥቃት አሳሳቢነቱን አሳይቷል። ብዙውን ጊዜ ስለ አካላዊ ጥቃትና እስራት ታሪኮችም ተናግረዋል። ቃለመጠይቅ ከተደረገላቸው መካከል አንደኛዋ በቁጥጥር ስር ውላለች፣ ሌላኛዋ ደግሞ የአካል ደህንነቷ አደጋ ላይ በመውደቁ የተነሳ ከሀገሯ መሰደዷን ያነሳል። በአንዳንድ አጋጣሚዎች በበይነ መረብ ላይ በታዩ ጥቃቶች ላይ እርምጃ ለመውሰድ ሲሞክሩ አይተናል። አንዳንድ ሴቶች በበይነ መረብ ላይ በተደረጉ ዘመቻዎች ምክንያት አካላዊ ጥቃት ወይም እንግልት እንደደረሰባቸው ሪፖርቱ ገልጿል። በበይነ መረብ ላይ የሚደርስ ማጎሳቆልና ከበይነ መረብ ውጭ በሚደርስ ጥቃት መካከል ያለውን ግንኙነት ለማወቅ አስቸጋሪ ቢሆንም በሴቶች አእምሯዊ ጤናና በግልና በሙያ ሕይወት ላይ የሚያስከትሉት አሉታዊ ተጽዕኖ ግን ግልጽ ነው። ለምሳሌ ያክል በበይነ መረብ ላይ ማስፈራሪያዎች የደረሱባቸው ሴቶች ለአካላዊ ደህንነታቸውና ለቤተሰቦቻቸው በፍርሃት የሚደርስባቸውን ስነ ልቦናዊ ጉዳት ገልጸውታል። ኢትዮጵያ ውስጥ በበይነ መረብ ላይ የሚፈጸም ጥቃት በጣም የተለመደና የማይታይ ነው። ሴቶች በበይነ መረብ ላይ ስለሚደርስባቸው በደል ሲናገሩ ይህንን ማለፍ ካልፈለጉ በቀላሉ ከማህበራዊ ሚዲያው መራቅ እንዳለባቸው ይነገራቸዋል ተብሏል። ተመራማሪዎች እንዳረጋገጡት በኢትዮጵያ ወንዶች ከአመለካከታቸው ወይም ከፖለቲካ አቋማቸው ጋር በተገናኘ በደል ሲደርስባቸው፣ ሴቶች ደግሞ በመልክ፣ በትዳር ሁኔታና በተጠረጠሩ ግንኙነቶች ዙሪያ ባላቸው አመለካከቶች ላይ ተመስርተው የበደል ድርጊቶች ይደርስባቸዋል ተብሏል። ሴቶች ስለ መልካቸው እንዲሁም በህብረተሰቡ ስላላቸው ሚና ወይም ስለ ቤተሰባቸው ሁኔታ፣ ለምሳሌ ያገቡም ይሁን ያላገቡ፣ በበይነ መረብ ላይ በተደጋጋሚ ጥቃት ሲደርስባቸው ደርሰንበታል ሲል በጥናቱ ላይ ተብራርቷል። ይህም ብዙውን ጊዜ በቀልድ ወይም ምጸት ያነጣጠሩ መሆናቸውንም ደርሰውበታል። ጥናቱ እንደሚያሳየው እንደዚህ አይነቱ የተንሰራፋ በደል በሴቶች ላይ የረዥም ጊዜ ማህበራዊ ተጽዕኖ እንደሚያሳድርና ከማህበራዊ ሕይወት እንዲወጡና በህብረተሰቡ ውስጥ እንዲገለሉም ያደርጋል። በነሐሴ 2023 እና በየካቲት 2024 መካከል ባለው ጊዜ ውስጥ የተከሰተውን ከፍተኛ ግጭት የሚያንጸባርቅ የአማራና የኦሮሞ ብሔረሰብ ሴቶችና ልጃገረዶች ላይ ያነጣጠረ ጥቃት በአንጻራዊነት ከፍተኛ መሆኑን ተመራማሪዎች ጠቁመዋል። እንዲሁም ለፖለቲካዊ ክስተቶች ምላሽ የሚሰጡ የጥላቻ ንግግሮች፣ ለምሳሌ በቀጠለው ግጭት ውስጥ በተሳተፉ የተወሰኑ ብሔር ተወላጆች ላይ የሚሰነዘሩ የጥላቻ ንግግሮች የበለጠ ጠበኛና ቀስቃሽ ቋንቋዎችን ሊጠቀሙ እንደሚችሉ በጥናቱ ተመላክቷል። በኢትዮጵያ ውስጥ በሴቶች ላይ የሚደርሰውን በደል እንደተባባሰ የገለጸው ጥናቱ ለዚህም መደረግ አለባቸው ያላቸውን መፍትሄ እርምጃዎች አቅርቧል። ኢትዮጵያ ውስጥ ከ80 በላይ ቋንቋዎች ስለሚነገሩ የማህበራዊ ሚዲያ ኩባንያዎች የሚሳደቡ ጽሁፎችን ለመከታተል የሚያስችል ግብዓትና የሰው ኃይል እጥረት ያለባቸው ሲሆን በርካቶች ሪፖርት ከተደረጉ በኋላም ለቀናት ይቆያሉ ተብሏል። ተስፋችን እኛ የሰራነውን የ2000 ቃላት መዝገበ ቃላት የማህበራዊ ሚዲያ መድረኮችን በኢትዮጵያ በበርካታ ቋንቋዎች ላይ የሚፈጸሙ ጥቃቶችን ለመቆጣጠርና ለማስወገድ ይረዳል ብለዋል ጥናት አድራጊዎቹ። የጥናቶቹ ግኝቶች የመንግስት ተቋማትን፣ የሲቪል ማህበረሰብ ድርጅቶችንና የማህበራዊ ሚዲያ ኩባንያዎችን ጉዳዩን እንዲረዱና ተግባራዊ መፍትሄ እንዲሰጡ ለማድረግ ያለመ ነው ተብሏል። የስርዓተ ጾታ አመለካከቶችን ለመከላከልና የሚዲያ እውቀትን ለማሳደግ ትምህርታዊ ዘመቻዎችን ማድረግን ጨምሮ አላግባብ ይዘትን ሪፖርት ለማድረግ የበይነ መረብ ላይ አውታር መፍጠርና በበይነ መረብ ላይ ትንኮሳና አላግባብ መጠቀምን ወንጀል የሚያደርጉ አዳዲስ ህጎችን ማዘጋጀት በመፍትሄነት ቀርበዋል። በተጨማሪም በበይነ መረብ ላይ የሚደርሱ ጥቃቶችን ለመዋጋት ከፍተኛ የማህበራዊ ሚዲያ ተጠያቂነት እንደሚያስፈልግም ተገልጿል።